አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቻችን እንደምን አላችሁ? አዲስ መረጃ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ።
Zombie Apocalypse.
ወደ መጀመሪያው መረጃ አልፋለሁ። የአዲስ አበባ መንግስት ዛሬ ተመስርቷል። ወይዘሮ አዳነች አቤቤም በድጋሜ ከንቲባ ሆነው መመረጣቸው ታውቋል። የአዲስ አበባ ምክር ቤት አፈጉባኤና ምክትል አፈጉባኤ መርጧል። ወይዘሮ አዳነች ከነሐሴ 12 ቀን 2012 ዓ.ም ጀምሮ የአዲስ አበባ ምክትል ከንቲባ ሆነው ሲያገለግሉ ቆይተዋል። ሰኔ 14 ቀን የተካሄደውን ሀገር አቀፍ ምርጫ ተከትሎ በአዲስ አበባ ከተማ አስተዳደር አዲስ መንግስት ተመስርቷል። አዲሱ የከተማዋ ምክር ቤት ወይዘሮ አዳነች አቤቤን የከተማው ከንቲባ በማድረግ ዛሬ መርጧቸዋል። ወይዘሮ አዳነች አቤቤ ከነሐሴ 12 ቀን 2012 ጀምሮ የአዲስ አበባ ምክትል ከንቲባ በመሆን ያገለገሉ ሲሆን አሁንም በድጋሚ ከተማዋን በከንቲባነት እንዲመሩ ተመርጠዋል። የአዲስ አበባ ምክር ቤት በዛሬው ዕለት ባካሄደው ጉባኤ የባህልና ቱሪዝም ሚኒስትር ዴኤታ የነበሩትን ቡዜና አብዱልቃድርን የአዲስ አበባ ምክር ቤት አፈ ጉባኤ በማድረግ ሾመዋል። አዲስ የተሾሙት ከንቲባ ወይዘሮ አዳነች አቤቤ ዛሬ ቃለ መሐላ ፈጽመዋል። አዲስ አበባ ከተማን ለሁሉም ዜጎች የምትሆን፣ ነዋሪዎቿ ሁሉ ተደስተውባትና ምቾታቸው ተጠብቆ የሚኖሩባት ለማድረግ በብርቱ እንሰራለን ሲሉ ከንቲባ ወይዘሮ አዳነች አቤቤ ከምርጫው በኋላ ተናግረዋል። የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ከንቲባ ሆነው ከተመረጡ በኋላ ባደረጉት የመጀመሪያ ንግግራቸው አዲሱ የከተማ አስተዳደር ከተማዋ ለሁላችን ትበቃለች የሚል ጽኑ እምነት ይዞ የእጦትና ስግብግብነት አስተሳሰብን በመሻገር ለሁሉም ዜጎች የምትሆንና ነዋሪዎቿ ሁሉ ተደስተውባትና ምቾታቸው ተጠብቆ የሚኖሩባት ከተማ ለማድረግ በብርቱ እንሰራለን ብለዋል። ከንቲባዋ ከወግ አጥባቂና ጽንፈኝነት ዝንባሌዎች እንዲሁም አፍርሶ ከሚገነባ አስተሳሰብ በመላቀቅ መካከለኛው መንገድ ይዞ ሁሉም ኢትዮጵያውያንን የሚያሰባስብ አካታች ፖለቲካ ይዞ ተግባራዊ እናደርጋለን ሲሉም ነው ቃል የገቡት። ከንቲባዋ አያይዘውም በቴክኖሎጂ የተደገፉ ንጹህ፣ ምቹ የስራ አካባቢ የሚፈጠርበትን አቅጣጫ በመከተል የመንግስት ተቋማት ተቋማዊ አሰራርን ተከትለውና ነፃና ገለልተኛ ከሙስና የጸዳ አገልግሎት በመስጠት ተግባራዊ ውጤት የሚያስመዘግቡበት ግልጽነትና ተጠያቂነት የሰፈነበት አሰራር የሚጎለብትበትን አካሄድ በመከተል የከተማዋ ትልቅነትና የነዋሪዎቿን ክብር የሚመጥን አገልግሎት ለመስጠት በቁርጠኝነት እንደሚተካም ወይዘሮ አዳነች ገልጸዋል። ከንቲባ ወይዘሮ አዳነች አቤቤ በከፍተኛ ድህነት ውስጥ የሚኖረውና የኑሮ ውድነቱ ዋና ገፈት ቀማሽ የሆነው የህብረተሰብ ክፍል ጊዜያዊ ችግሮቹን እየፈታን መላ ህዝቡን በዘላቂነት ከድህነት ለማውጣት የገባነውን ቃል ወደ ተግባር ለመቀየር በቁርጠኝነት እንተጋለን ሲሉም ነው የተደመጡት። ዛሬ እያካሄድን ያለነው የመንግስት ምስረታ ጉባኤ አሉ ከንቲባዋ፣ የለውጡ ፍሬ መገለጫ የሆኑ የሀሳብ ብዝሃነት፣ ሰብአዊና ዲሞክራሲያዊ መብቶች መከበር፣ የብዝሃ ሚዲያ ማበብ፣ አዳጊ የትርክት ለውጥ፣ የህዝብ ተሳትፎ መጎልበት፣ ፕሮጀክቶችን ጀምሮ የመጨረስ የማደግ አቅም መጎልበት፣ የወደቁ ማህበራዊ እሴቶችን ማንሰራራት እውነተኛ የፌዴራል ስርዓት እውን መሆን መገለጫ እንደሆነም ከንቲባዋ ተናግረዋል። ከንቲባ አዳነች አቤቤ አያይዘውም ከተማችን የአሁኑና የመጪውን ትውልድ ጥቅምና ፍላጎት የሚያስከብር አስተማማኝ መሰረት ላይ የተገነባ ዘላቂ ሰላም ተጠቃሚ የሚያደርግ ዲሞክራሲ፣ ህብረ ብሔራዊ አንድነት፣ የዜጎች ክብር፣ ፍትህና ብልጽግና የተረጋገጠባት ከተማ እንድትሆን ለማድረግ የምንቆጥበው ጊዜ፣ እውቀትና ሀብት የለም ብለዋል። ከንቲባዋ በማጠቃለያቸው ላይ እንዲህ አሉ።
የአዲስ አበባ ከተማ ነዋሪዎች ወቅታዊና ጥራት ያለው አገልግሎት በክብር የማግኘት መብት አላቸው። የከተማዋን ኢኮኖሚያዊና የብልጽግና ጉዞ ለማሳካት የህብረተሰቡን ሁለንተናዊና አዳጊ ፍላጎቶችን በማጤን አሁናዊ የኢኮኖሚ ፍላጎት በማሟላት ወደ ሌላ የፍላጎት ከፍታ ለማሸጋገርና ወደ ተሻለ የኑሮ ደረጃ ለማድረስ በትጋት እንሰራለን ሲሉ ቃል ገብተዋል።
አዲስ አበባ ከተማ ነዋሪዎች ወቅታዊና ጥራት ያለው አገልግሎት በክብር የማግኘት መብት አላቸው። በመሆኑም በቴክኖሎጂ የተደገፉ ንጹህ፣ ምቹ የስራ አካባቢ የሚፈጠርበትን አቅጣጫ በመከተል የመንግስት ተቋማት ተቋማዊ አሰራርን ተከትለው ነፃና ገለልተኛ ሆነው ከሙስና የጸዳ አገልግሎት በመስጠት ተግባራዊ ውጤት እንዲያስመዘግቡ ግልጽነትና ተጠያቂነት የሰፈነበት አሰራር የሚጎለብትበትን አካሄድ በመከተል የከተማዋን ትልቅነትና የነዋሪዎቿን ክብር የሚመጥን አገልግሎት ለመስጠት በቁርጠኝነት እንሰራለን። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ውድ የአዲስ አበባ ከተማ ነዋሪዎች፣ የከተማዋን ኢኮኖሚያዊ ብልጽግና ጉዞ ለማሳካት የህብረተሰቡን ሁለንተናዊ አዳጊ ፍላጎቶችን በማጤን አሁናዊ የኢኮኖሚ ፍላጎትን በማሟላት ወደ ሌላ የፍላጎት ከፍታ ለማሸጋገርና ወደ ተሻለ የኑሮ ደረጃ ለማድረስ በትጋት የምንሰራም ይሆናል። በተለይም በከፍተኛ ድህነት ውስጥ የሚኖረውን የኑሮ ውድነቱ ዋና ገፈት ቀማሽ የሆነው በዝቅተኛ ገቢ የሚተዳደረው የከተማችን ማህበረሰብ ጊዜያዊ ችግሮቹን እየፈታን መላ ህብረተሰቡን ከዘላቂ ድህነት ለማውጣት የገባነውን ቃል ወደ ተግባር ለመቀየር በቁርጠኝነት የምንቀጥልበትም ይሆናል። የግሉ ዘርፍ የለውጣችን አንዱ ወሳኝ ምሰሶ በመሆኑ ብዙሃን ኢኮኖሚ ተዋናያን የብዙሃን ኢኮኖሚ ተዋናያን መስተጋብር በማጠናከር ሀብት በመፍጠርና ውጤታማ የሀብት አጠቃቀም ስርዓትን በማስፈን ሁሉም ዜጎች በፍትሃዊነት የሚሳተፉበት የጋራ ብልጽግናን ለማፋጠን በአዲስ መንፈስ እንረባረባለን። ኢኮኖሚያዊ ብልጽግናችን ሰው ተኮር በመሆኑ በከተማችን የምናካሄደው ሁሉም የልማት ስራዎች በሂደታቸውም ሆነ በውጤታቸው በከተማ ነዋሪዎች ሕይወት ላይ ተጨባጭ ለውጥ የሚያመጡ እንዲሆኑ ለማድረግ በተለየ ትኩረት እንሰራለን። በኢኮኖሚው መስክ በከተማችን ምርትና አገልግሎት ዘርፈ ብዙ ምርትና አገልግሎት ዘርፎች ምቹ ሁኔታ የመፍጠር ተግባሮቻችንን በጥናት በመለየት የከተማዋን የማደግ አቅም ለይቶ ሁሉንም የልማት አቅም በማስተባበር የለውጥና የቴክኖሎጂ የቁስና የፋይናንስ ብክነትን በመቀነስ ቅልጥፍናና ውጤታማነት እንዲጎለብት እናደርጋለን። የመንግስት ተቋማትን ሪፎርም በማድረግ የተቋም የመገንባት ስራዎቻችንም ልዩ ትኩረት ይሰጣቸዋል። የመሰረተ ልማት ጥራትና ተደራሽነትን ማሳደግ፣ የመኖሪያ ቤት አቅርቦትን ማሻሻል፣ የውሃ፣ የመብራት፣ የኮሚኒኬሽን እና የትራንስፖርት አገልግሎቶችን ማሳለጥ ልዩ ትኩረት በመስጠት የሚሰራ ይሆናል። ድሃ ተኮር መርሃ ግብሮቻችን ውጤታማ በማድረግ የፍትሃዊነትን ችግሮች መቅረፍና ለወጣቶችና ለሴቶች ልዩ ትኩረት በመስጠት ለዜጎች የስራ ዕድል መስፋፋትና ምቹ ሁኔታ መፈጠር ላይ ያተኮረ ርብርብም ይደረጋል። የኢንዱስትሪ ልማት እድገትና የፈጠራ ስራዎቻችንን በመደገፍ እና በማስፋትም የትኩረት አቅጣጫችን አድርገን የምንቀጥልበት ይሆናል። የሌብነትና የዝርፊያ አስተሳሰብና ተግባር ከመሰረቱ ለመቅረፍ አዳዲስ አሰራሮችን፣ የስነ ምግባር ደንቦችንና የተጠያቂነት ስርዓቶችንም በመዘርጋት ጥራት ያለው እና ውጤታማ የሆነ ስራ መስራትን እንደ ዋና መለኪያችን አድርገን ይዘነው የምንሄድ ይሆናል። የሕግ የበላይነትን ለማስከበር በቁርጠኝነት የምንሰራ ሲሆን በከተማው የሚታዩ ሕገወጥነትና ስርዓት አልበኝነት እንዳይቀጥል እንዲሁም የዜጎች መብትና ደህንነት ከመጠበቅ አንጻር ተያይዞ ህዝቡ የሚሳተፍባቸው የተለያዩ አደረጃጀቶችንም እንተገብራለን። ሁለንተናዊ ማህበራዊ ብልጽግናችን ለማረጋገጥ ጥራትና ተደራሽነቱ የተረጋገጠ የትምህርት ስርዓት፣ የሴቶችና የህፃናት የወጣቶች እኩል ተሳታፊነትና ተጠቃሚነትን የሚያረጋግጥ ማህበራዊ ልማት፣ መከላከልና አክሞ ማዳንን መሰረት ያደረገ ጥራትና ተደራሽነት ያለው የጤና ስርዓት እንተገብራለን። ለችግር ተጋላጭ የሆኑ ዜጎችን፣ አረጋውያንና አካል ጉዳተኞችን ተሳትፎና ተጠቃሚነትን የሚያረጋግጥ ማህበራዊ አካታችነትን ያቀፈ አሰራርን ተከትለን የምንሰራም ይሆናል። የህዝባችንን ጤና የሚያጎለብቱ የመዝናኛ የስፖርት ስፍራዎች፣ የባህል ማዕከላት ግንባታን ጨምሮ መንፈስን የሚያድሱ የህዝብ ማረፊያ ስፍራዎችን ለማስፋፋትም የተለየ ትኩረት እንሰጣለን። ባህላዊ ትውፊቶቻችን የማህበራዊ እሴቶቻችን ሀብት ለማድረግ የሚያስችል ድጋፍና ምቹ ሁኔታን በመፍጠር አዲስ አበባን የኢትዮጵያ የባህል ማዕከል በማድረግ የቱሪዝም መስህብ እንድትሆን በቁርጠኝነት እንሰራለን። በመጨረሻም የምንወዳትንና የሁላችንም ቤት የጋራ ቤታችን የሆነችውን አዲስ አበባችንን በአዲስ አስተሳሰብ፣ በተግባር ውጤታማነት እንዲሁም በመንግስትና በህዝብ የተባበረ ጠንካራ የማድረግ አቅም አፍሪካዊት የብልጽግና ተምሳሌት እንድትሆን ለማድረግ ከምን ጊዜውም በላይ የላቀ ርብርብ እንድናደርግ የከበረ ጥሪዬን አቀርባለሁ። ለአዲስ ምዕራፍ መብቃት መነሻ የሆናችሁ የለውጥ ኃይሎች፣ መላው የአዲስ አበባ ከተማ ነዋሪዎች፣ ምሁራን፣ ባለሀብቶች፣ ወጣቶች፣ ሴቶች፣ አርሶ አደሮች፣ በተለያየ ሙያ የተሰማራችሁ የተለያዩ ልዩ ልዩ ተዋናያን ላደረጋችሁልን አጠቃላይ ድጋፍ ከልብ የመነጨ ምስጋናዬን በድጋሜ ላቀርብላችሁ እወዳለሁ። እምነት ጥላችሁብን ድምጻችሁን የሰጣችሁን ውድ የከተማችን ነዋሪዎች ከምንም በላይ አለቃችን እናንተ ናችሁ። እኛ ቃላችንን ጠብቀን እምነታችሁን ሳናጓድል ዝቅ ብለን ልናገለግላችሁ ተዘጋጅተናል። ከላይ ዘረዘርናቸውን ኃላፊነቶች ግን በተሟላና በብቃት እንድንወጣ የላቀና ያልተቋረጠ ድጋፋችሁ እንዳይለየን በታላቅ አክብሮት እጠይቃለሁ። ፈጣሪ ኢትዮጵያ በልጆቿ ጥረትና ግረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። አመሰግናለሁ።
ስለነበረን ቆይታ ከልብ አመሰግናለሁ። በሌላ አዳዲስ መረጃዎች እንገናኛለን። ሰላም።
Zombie Apocalypse.